ሰላም ቤተሰብ፣ ሰላም አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ነው ያለው። አልሐምዱሊላህ ደህና ነኝ፣ ሰላም ነኝ። ዛሬ በአዲስ ቪዲዮ ብቅ ብያለሁ ማለት ነው። እንግዲህ ዛሬ ሱቅ ዞር ዞር እያልኩ እንግዲህ ነበር የመሸሁትና ዛሬ ማለት ነው ቦለቅያውን ምናምኑን ልብሱ ምናምኑን ልቀነጣጥፍ ወጥቼ ነበረ። ዛሬ ቀነጣጥቤ መለስ ብዬ ይቺ ኩላሊት የተሰጣት ሮህማ ተሀብታሙ ኩላሊት የወሰደችው መርዝ ጠጥታ ወደ ሆስፒታል ገባች ብሎ መቼም ሰይፉ የማያመጣው የለም ሲያወራ ነበር ማለት ነው የሰማሁት። እና ልጅቷ ግን ጤነኛ ናት ወላ በሽተኛ? ጤነኛ ናት ወላ በሽተኛ? Guys ኦችዬ፣ ጤነኛ ብትሆንማ መርዝ አትጠጣም። ልጅቷ የለክፍት ነው፣ የለክፍት ነው እናትዬ። ኩላሊት ተገጥሞላት በሰው ኩላሊት እየሄደች። ስለዚህ አሁን commentator ኦችም ሆነ ቲክቶከሮችም ሆነ ተመለስ ተመለስ፣ የሰው ኩላሊት ተመለስ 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 የሚል ሰው ብዙ ነው። አዎ፣ ስለዚህ እኔ ደግሞ ያው እንዲሁ አንቺዬ እንደው ኩላሊትን የሚያክል ነገር የሰጠ ሰውዬ እንደው ቢበድልሽ እንኳን ራሱ ዕቃ አውጥተሽ እልም ብለሽ የምትሄጂው ምን አድርጎሽ ነው? እንደው ቢበድልሽ እንኳን አንቺ መቻል አለብሽ። እንደው ደግ ደጉን እያሰብሽ ማለት ነው። እኛ እኮ በቃ ጥሩ ነገር ሲደረግልን በቃ አንወድ፣ መጥፎ ሲደረግልን ነው በቃ አላዝ የምንወደው ማለት ነው። አሁን እሱ እንግዲህ ምንም ሳይል አንቺ ወጣሽ በሰይፉ ላይ። እንደው ምን አረገሽ? እንደው ምን አረገሽ እናቴ? ደግሞ አሁን ደግሞ ይባስ ብሎ ደግሞ መርዝ ጠጣሽ። ለምን አወራብኝ ብለሽ ነው ወይ? አግረኛ የዋየ ተይ እንጂ ተይ ተይ። እና commentator ኦች ደግሞ አበዛችሁት። አሁንስ ይሄን ኩላሊት እኮ አውጥቶ እኮ ወደ እሱ ለመቀየር እንደገና ደግሞ ለመስጠት እንደገና ብዙ ብር ያስፈልጋል ያስፈልጋል። ስለዚህ ባልሽን አክብረሽ በተሰጠሽ ኩላሊት በሰላም መኖር ሲገባሽ አንቺ ግን በአደባባይ ወጥተሽ ስትዋሺ ደግሞ እሱ መጣና የራሱን ሰጠ። እንግዲህ እኛ ምን እናድርግ? አስጣጡሽ። በነገራችን ላይ እኛ ኢትዮጵያ እኮ አንቸገር እንጂ ተቸግረን ሰው ፊት ተቀረብን እኮ ያው ነን ያው ነን ያው ነን ያው ነን። ውርደቱ አይቀርልን። አንተ ሸፍነን ነው የሚባለው። የኔ ጌታ ሸፍነን። በዚህ አጋጣሚ እኔም እህታችሁ እንደዚህ ዞር ዞር ብዬ በቃ ጢሳ ጢስን ገዝቼ፣ አያማምርም እነዚህ ልብሶች፣ በቃ እነዚህን ገዛዝቼ መጣሁ እላችኋለሁኝ። አንዳንድ ነገሮች አይቼ ባልገዛም እንደገዛው ቁጠሩት፣ እንደገዛው ቁጠሩት። እንግዲህ ቆንጆ ቆንጆ ልብሶች አሉ በነገራችን ላይ እና በጣም ያማምራሉ ማለት ነው። ዋጋቸውም ደግሞ ተመጣጣኝ ናቸው። ግን ስራሃ ማለት ነው በጣም ቆንጆ ቆንጆ ናቸው። ያው እኛ walk እያደረግን ዝም ብለን walk እያደረግን ነው እንጂ ለማስታወቂያ ፈልጌው እንኳ አይደለም ማለት ነው። እዚህ ጋር ደግሞ ያው አጠራት አለ፣ የሆነ ቅባቶች ምናምን የአይጥ መርዝ ድረስ አለ ማለት ነው። ስለዚህ ኑሮ የመረራችሁ ካለ አውቄያችሁ ነው አውቄያችሁ ነው። أعوذ بالله من الشيطان الرجيم። ግን ለማንኛውም ማለት ነው አብሽሩ። በአሁኑ ጊዜ ሳውዲ አረቢያ ውስጥ ስራ ባይኖርም እንግዲህ እኛ ሱቅ ለሱቅ እንደዚህ ዞር ዞር እያልን ያለን። በነገራችን ላይ እነዚህ ልብሶች በጣም ያማምራሉ። 45 ብር 30 ምናምን ብር ናቸው ማለት ነው ሪያል። እና ይሄን ይመስላል ምሽቴ ማለት ነው። እንግዲህ ራህማም የሰው ኩላሊት መልሱ ሰዎች ግን እናንተ ስትኮምቱ ቅንጭላት የሚነካ ነገር አትኮምቱ። ለው ሰማቲ እንዴ ራህማ መልሽ፣ የሰው ኩላሊት መልሽ። እንደገና መልሳችሁ እኮ መሰብሰብ አለባችሁ። ያ ኩላሊት ለመውጣት ምን ነው በቢላዋው እንትኗን ቆርጣ እኮ አታወጣውም። ተው እንጂ እናንተ ተው፣ በሰው ሞራል ላይ አትለማመዱ። ሁሉም ሰው እኮ የእጁን ይሰጠዋል፣ የስራውን ይሰጠዋል፣ ለሰጭ ይሰጠዋል ይባላል። ለሱም ደግሞ ፈጣሪ ያለለት። ስለዚህ ቪዲዮዬን share አድርጉልኝ guys ኦችዬ።